ውዶቼ እጅግ በጣም ነው ያዘንኩት። እኔ ራሴ የሰማሁትን ነገር ማመን ስላቃተኝ ነበረ ትናንትናም አጠር ያለ ቪዲዮ የሰራሁላችሁ። ዛሬ ደግሞ እንግዲህ ሰፋ አድርጌ እስኪ ልስራላችሁ ቤተሰቦቼ ማለት ነው። በጣም አላስረዝምባችሁም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ብዙዎቻችሁ በሰማነው ነገር ልባችን ተሰብሯል እያላችሁ ነው በ comment ማለት ነው። እኔ ራሴ በጣም ነው ያዘንኩት። ምክንያቱም እንዳልክ ይሄን ነገር ያደርጋል ብዬ ከሱ ያልጠበቅኩትን ነገር ነበር ያደረገው፣ ወይንም ደግሞ እሱ ያደረገው ነገር በጣም ከባድ ነው። ሄሉዬን እንግዲህ ልቧን ሰብሮታል። እጅግ በጣም ያሳዝናል። ምክንያቱም እኔ ከሱ ይሄን ነገር ያደርጋል ብዬ በጭራሽ ከሱ አልጠበቅኩም ማለት ነው። ልጅቷ ይሄን ያህል ራሷን እስክትጠላ ድረስ፣ ራሷን እንደዚህ እንትን እስከምትል ድረስ ማድረግ አልነበረበትም። ምክንያቱም ከዚህ በፊት ያሳለፈችው ህይወት የራሷ የሆነ ህይወት አላት። ታውቃላችሁ ብዙዎቻችሁ ሄሉንና የበፊቱን ፍቅረኛዋ ናቲንም ታውቃላችሁ፣ ምን እንዳደረጋት ምን እንደተፈጠረ ሁላችሁም በደንብ የምታውቁት ነገር ነውና አሁን ደግሞ ይህንን ነገር ያደርጋታል ብዬ በጭራሽ ያልጠበቅኩም ማለት ነው። ግን ደግሞ እጅግ በጣም ያሳዝናል። ምክንያቱም ጥፋተኛውም እሱ ነው። ብዙ ጊዜ አንዳንድ ነገሮችን እንደሰማሁት ከሆነ ደግሞ ቤተሰቦቼ ከባለፈው አርብ ጀምሮ ነበረ ይሄ ነገር እየተፈጠረ የነበረው። ግን ደግሞ አሁን ላይ ሙሉ ለሙሉ እሱም ታሞ ስለነበረ በቃ በዛም በዛም እያለ ሙሉ ለሙሉ ነገሩ እውነቱ ወጣ እንጂ ይህን ነገር ያደርጋል ብዬ እኔም አልጠበቅኩም ነበር። ምክንያቱም ከዚህ ካሳለፈችው ህይወት የተነሳ ድጋሚ በወንድ ከተጎዳች፣ እኔ ነግሬያችኋለሁ ቤተሰቦቼ፣ ሄሉ በጣም ሞኝ ናት ብያችኋለሁ። በፊትም በጣም ሞኝና የዋህ ልጅ ናት፣ አፍቃሪ ናት፣ ልቧ ለፍቅር የተፈጠረ ናት ልጅቷ ማለት ነው። እና ያየችው ሰው ሁሉ ለእሷ ጥሩ ነገር ያደረገላት፣ እሷን የቀረባት ሁሉ በቃ የሚወዳት ይመስላታል። እና እሷ ደግሞ በደንብ ነው ልቧን የምትሰጠው፣ በደንብ ነው የምታፈቅረው። የፍቅር ሰው ናት። በጣም ንጹህ ልብ ነው ያላት ሄሉዬ ማለት ነው። እና እንግዲህ አፍቅራው ወዳው ቤተሰቦቿ ጋር አስተዋውቀው አገባታለሁ ብሎ ሽማግሌ ልኮ ከዛን ይሄ ሁሉ ነገር ካለቀ በኋላ ለምንድን ነው እንደዚህ የሚያደርጋት? እኔ ግራ የገባኝ ነገር ከናቲ ጋር ይተዋወቃል እንዴ? ናቲ ነው እንዴ ይሄን ልጅ የላከው እሷ ጋር? ለምን እንደዚህ እንዳልኩ ታውቃላችሁ ቤተሰብ? ይሄ እኮ በቀል ነው የሚመስለው እንጂ ፍቅር አይደለም። ፍቅር ማለት ቤተሰብ ጋር ሳይደርስ በሁለታቸው መሀል ሆኖ ከሆነ ችግር የለውም ቢቋረጥ አይደለ? ለምን መሰላችሁ? ቤተሰብ የማያውቀው ከሆነ የእናንተ ነው፣ እናንተ ራችሁ ትጎዳላችሁ፣ ትተውታላችሁ። ግን ደግሞ ቤተሰብ ጋር ድረስ ሂዶ ሽማግሌ ሁሉ እስከ መላክ ደርሶ አገባታለሁ ብሎ፣ ይሄ ማለት እኮ ለሴት ልጅ ክብር በጣም በጣም ክብር የሌለው ሰው ነው ማለት ነው እንደዚህ ካደረገ። ግን እስኪ ደግሞ ራሱ እውነቱን የሚናገር ከሆነ ያለውን ነገር ደግሞ አይተን የምንፈርድ ይሆናል ማለት ነው። ቤተሰብ የእውነት እኔ በጣም ነው ያዘንኩት ከምላችሁ በላይ። ምክንያቱም ይሄን ነገር ማድረግ አለበት ብዬ አላስብም። ከዚህ በፊትም የተጎዳች ሰው ስለሆነች፣ ከዚህ በፊትም በፍቅር የተጎዳች ስለሆነች ይሄን ነገር ማድረግ አልነበረበትም። አሁንም ድጋሚ ልቧን ነው የሰበረው። ሌላ ሰው እንዳታምን፣ ሌላ ፍቅረኛ እንዳትይዝ ነው ያደረጋትና የእውነት ቤተሰብ በጣም ነው ያዘንኩት። ሄሉዬ ምንም አይደለም የኔ ውድ፣ የእውነት እንዳንቺ እንደ ንጹህ ልብሽ በንጹህ ልብ የሚያፈቅርሽ ሊሰጥሽ ይችላል። እሱም ደግሞ ተጸጽቶ ከስራው ከተመለሰ ምሰየው። ግን ከዚህ በፊትም ብዙ ሴቶች በሱ አልቅሰውበታል ነው እንግዲህ እየሰማሁት ከሆነ አንዳንድ ነገር ማለት ነው። ከዚህ በፊትም ብዙ ሰዎችን የብዙ ሴቶችን ልብ እየሰበረ ነው። እኛ እንግዲህ እንዳልክን የምናውቀው በ social media ነው፣ የኋላ ጀርባውን ታሪክ አናውቅም። እና አሁን ግን ያን ነገር ስሰማ የእውነት ማመን ሁሉ አልቻልኩም፣ ቤተሰቦቼ ማመን ሁሉ አልቻልኩም ነው የምላችሁ ማለት ነው። እና ከባድ ነው ከምላችሁ በላይ እያደረገ ያለው ነገር በተለይ በጣም ከባድ ነው። ልቧን ሰብሮታል። ሌላ ሰው እንዳታምን ተመልሳ ራሱ እሱ ይቅርታ ቢላት እንኳ ራሱ ይቅርታ ብላው እንኳን ከሱ ጋር ለመኖር ብትፈልግ ወይንም ደግሞ እሱ ራሱ እሷን ይቅርታ ብለዋት ማለት ነው። እሷን ይቅርታ ብለዋት ይቅርታ ባብለው እንኳን ቢኖሩ ከዚህ በኋላ የምታምነው አይመስለኝም። ከዚህ በኋላ አምናው ከሱ ጋር የምትኖር አይመስለኝም። ቤተሰቦቼ የእውነት በጣም ነው የሚያሳዝነው ከምላችሁ በላይ። እና እኔ የትኛው ሰው እንደሚታመን ማንን እንደምናምን ሁላ ራሱ አላውቅም። የእውነት በጣም ከባድ ነው። እና ቤተሰቦች እናንተስ ምን ተሰማችሁ? እስኪ ሀሳባችሁን comment አድርጉልኝ። ለቻናሌም አዲስ ከሆናችሁ ደግሞ ቤተሰብ አድርጉ። አዳዲስ ነገሮችንም አምጥቼ እሰራላችኋለሁ ማለት ነው ውዶቼ። የእውነት በጣም ነው የሚያሳዝነው ከምላችሁ በላይ ከባድ ነው በጣም። ፍቅር ማለት እንደዚህ ነው እንዴ?